ሰላም ሰላም፣ እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የሀለዋ አሰራር ነው ይዤላችሁ የመጣሁት። ሀለዋን ደግሞ እንደዚህ ደግሞ በቤታችን ሰርተን ለአንዳንድ ጊዜ መሆን ስለሚችል ዛሬ እሱን ነው የምንሰራው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላደረጋችሁ በማድረግ ቤተሰብ እንሁን። እዚህ ጋር ያልተቆላ ኦቾሎኒ ይሄን ያክል ሩብ ያክል የሚሆን ይዤ መጥቻለሁ። እንዲሁም ደግሞ ሄል ነው። እዚህ ጋር ደግሞ በዚህ በመለኪያዬ አንድ ስኳርና ዘይት በማንኪያ ነው የምንጠቀመው። እንዲሁም ደግሞ ሎሚ እዚህ ጋር አንድ ተለቅ ያለ ሎሚ ጨምቄ አምጥቻለሁ። እንዲሁም ደግሞ ውሃ ደግሞ በዚህ በቀይ በመለኪያ አምጥቻለሁ። ኦቾሎኒውን እንቆለዋለን። እንዲሁም ደግሞ ሄሉን እዚህ ጋር በመጥበሻ እንቆለዋለን። ኦቾሎኒውን ግን በምጣድ ነው የምንቆላው። ያው ሄሉ ነው የሚያጣፍጠውና የሄሉ ቃና ነው በጣም ቆንጆ ቃና የሚሰጥልን ማለት ነው። ያው እንደዚህ አድርጌ ቆልቼዋለሁ። እንዲሁም ደግሞ ኦቾሎኒውም ደግሞ ቆልቼ ፈልፍዬ ይዤው መጥቻለሁ። እንዲሁም ሄሉንም እዚህ ጋር ይኸው ወቅጬው ነው ተመለስኩት። አሁን ኦቾሎኒውን እንፈጨዋለን። በዚህ በመፍጫዬ ነው የምፈጨው ዛሬ። በመሀል እንደዚህ እየነካካን በማንኪያ ልጥልጥ ስለሚልና ያው ቅባትነት ስላለው ስለሚይዝብን እየነካካን እየነካካን መፍጨት። እሱን ፈጭቼዋለሁ። አሁን እዚህ ጋር ድስት ላይ ስኳሩን እናደርገዋለን። ከዛ ውሃውን ሁሉንም ውሃ እንጨምረዋለን። ከዛ እንደዚህ ሲፈላልን ሄሉን እንጨምራለን። ማማሰላችንን ግን ያው ስኳሩ ከቀለጠ እንዳይዝብን የሚይዝ ብረት ድስት ከሆነ ነው ለነገሩ እንጂ አይዝም ብዙ። ያው ይሄን ያህል ከተንተከተከ በኋላ ሎሚውን ጨምሬዋለሁ። አንድ ሎሚ ነው የጨመርኩት፣ ተለቅ ያለ አንድ ሎሚ ጨምቄ ያመጣሁት ማለት ነው። ይኸው እንደዚህ በደንብ ተንተክትኮ አረፋውን በደንብ ከቶልናል። አሁን እዚህ ጋር የወቀጥነውን ኦቾሎኒ እንጨምርበታለን። ኦቾሎኒው እኔ በጣም አልደቀቀልኝም፣ ያው ይሄን ያህል ነው የፈጨልኝና ግን በኋላ ላይም ሽርክቱን ትንሽ ስለምንጨምርበት ምንም አይሆንም። በደንብ ሲንተከተክ ቆንጆ ነው የሚሆነው። እዚህ ጋር አሁን በደንብ ማማሰል። ይኸው እንደዚህ በደንብ እያፈራረስኩ እየተንተከተከልኝ ነው። ትንሽ ወፈር እስኪል ድረስ ብንጠብቀው ቆንጆ ነው። እኔ ዘይት ስለሆነ ያለኝ አንድ የሾርባ ማንኪያ የሚያክል ብዙም አልሞላም ዘይት ጨምሬበታለሁ። የገበታ ቅቤ መጨመርም ይቻላል። ይኸው በደንብ ተንተክትኮልኛል። አሁን እዚህ ጋር የተወሰነ ኦቾሎኒ እንደዚህ ጨምሬበታለሁ፣ ድፍን ድፍኑን ማለት ነው። ያው እሱን የምንጨምረው ብዙ ጊዜ ለመልኩም ነው። ይኸው እንደዚህ ሆኖልኛል። አሁን ደግሞ አወጣውና እቃ ላይ የምናደርግበት ላይ እናደርገዋለን። እዚች እቃ ላይ ነው እኔ የማደርገው።
ከዛ ትንሽዬ ዘይት አድርገን ሁሉንም እንቀባዋለን። በኋላ ላይ እንዲነሳልን ማለት ነው፣ እንዳይዝብን። ፕላስቲክ ነገር ላይ እንዳታደርጉት። ፕላስቲክ ያው ለጤናም አይመከርም። እንዲሁም ደግሞ ያው ትኩስ ስለሆነ ኩምትር ይለብናል። ከዛ እዚህ ጋር እናደርገዋለን። ትንሽ ከዚህ ወፈር ቢልላችሁ ቆንጆ ነው። እኔ ትንሽ እዚህ ጋር ቀጠን አድርጌዋለሁ። ከዚህ ወፈር ቢል ቢንተከተክና መለስ ቢል ደግሞ የበለጠ ጠንካራ ይሆንና ቆንጆ ነው የሚሆነው። ያው እንደዚህ አድርጌ አስቀምጨዋለሁ። በደንብ እስኪደርቅ ድረስ ጠብቄው ደግሞ ይዤው መለሳለሁ። ከላይ እንደዚህ ኦቾሎኒ ተወሰነ እንደዚህ ከተፍተፍ አድርጌ ነው የጨመርኩበት። ለመልኩ ጥሩ ስለሆነ ነው። ይኸው እዚህ ጋር አሁን ከግማሽ ቀን በኋላ እንደዚህ ድርቅ ብሎልኛል። ያው ጊዜ ይፈልጋል። ያው እንደዚህ አይነት ነገር ቶሎ ቶሎ አይበላም። ያው ለአንዳንድ ጊዜ ግን ስለሚሆን አንዳንዴ በወረት ብንሰራውም ችግር የለውም እንጂ ለጤናም ጥሩ አይደለም። ያው ስኳር፣ ኃይለኛ ስኳር ስለሚገባበት ማለት ነው። ይኸው ከቆረጥኩት በኋላ ራሱ አስቀምጬው እንደገና ነው የተመለስኩት። በደንብ ደግሞ ትንሽ መጠጥ ብሎ እስኪደርቅልኝ ድረስ ማለት ነው። አሁን ደግሞ በቃ ላይ እያደረግን እንዳነሳዋለን። ያው እንደምንፈልገው በጣም ብድግ አይልም። ይኸው እንደዚህ አድርጌ ያው በትዕግስት ቀስ ብዬ ነው ያነሳሁትና ይኸው እንደዚያ እንግዲህ አድርገን አንዳንድ ጊዜ ደግሞ በወረት እንደዚህ ሰርተን በቤታችን መመገብ እንችላለን። እስካሁን ከኔ ጋር ስለነበራችሁ ስለምትከታተሉኝ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬም ደግሞ ስራዬ ከተመቻችሁ like ብታደርጉልኝ ለእኔ ትልቅ ድጋፍ ነው። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ሰላም ሁኑ። ቻው።